ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። Exit አደርጋለሁ ብዬ ነበር፣ ትራፊክ ነው በቃ እዚህ ጋር stuck አረኩኝ። በቃ ምንም ማድረግ አልችልም። እያወራን እንሂድ። ዛሬ ወደ live video የመጣሁበት ዋናው ምክንያት አንደኛ በእስክንድር ላይ የተከፈተ ዘመቻን በተመለከተ ነው። በጣም ነው የገረመኝ። ብዙ ሰዎች ሳያችሁ especially detail ምናምን ፌስቡካችሁን ገብቼ check ሳደርግ የሌላ ፓርቲ ደጋፊዎች ናችሁ። እውነት ለመናገር like አንዳንዴ ራሱ የአዲስ አበባ ነዋሪዎች መሆናችሁን ራሱ ያጠራጥረኛል። ምክንያቱም እንደዚህ አይደለም ሰዎችን like ሰዎች ጥሩ ነገር ሲሰሩ እንደዚህ አይደለም defend የምታደርጋቸው፣ በስራ ነው የምታሳያቸው። ለምሳሌ እንበል እስክንድር የመጀመሪያው ሰው ነው በጥይት የተመቱ ልጆች የተገደሉት ልጆች ጋር የደረሰው የመጀመሪያው ሰው ነው። ምንድን ነው ጥፋቱና ነው እዛ ጋር ልክ እናንተ ወዲያውኑ ነገሮችን የአዲስ አበባ እኮ ነዋሪ እኮ ነው እስክንድር ማለት እኮ አዲስ አበባ ተወልዶ ያደገ እኮ ነው። አዲስ አበባ መውጫ መግቢያዋን የሚያውቃት እኮ ነው። ማንንም እንደማይፈራ እኮ አሳይቷችኋል እኮ። በህዝብ በአደባባይ መሃል ነው የሄደው ቀድሞ የተገኘው ከማንም ከከንቲባው ከምናምን ከሁሉም even ከኦርቶዶክስ እምነት አባቶች ቀድሞ የተገኘው እስክንድር ነው። ግን እናንተ ወስዳችሁ ጠምዝዛችሁ ምናምን ነገር ለፖለቲካ ፍጆታ። እንዴት ነው ሰው በለቅሶና በሌላ ነገር የፖለቲካ ፍጆታ የሚያደርገው? ለፖለቲካ ፍጆታ የሚያደርገው ወይ ወያኔን ወይ ኦነግን ጠይቁት። እናንተ የአዲስ አበባ ነዋሪዎች ሆናችሁ especially ደግሞ በጣም የምታሳዝኑኝ Four Seasons የሆናችሁ ሰዎች አላችሁ። እኔ የሰጠኋችሁ ስም ማለት ነው። Four Seasons ማለት በአመት አራት ጊዜ የምንድን ነው ይሄ አራት ጊዜ የሚቀያየር weather ታውቃላችሁ? ሲደብርህ ሙስሊም ትሆናለህ፣ ሲደብርህ ክርስቲያን ትሆናለህ፣ ሲደብርህ ደግሞ ጴንጤ ትሆናለህ። ደግሞ ተከርብተህ ደግሞ አልሆን ሲልህ የሆነ ነገር ትሆናለህ። እንደዛ አይነት ሰዎች ናችሁ። በቃ ይሄ እንዴት ነው የዩቲዩብ ሳንቲም መልቀሚያ እንደዛ አይነት ሰዎች ናችሁ አሁን ያየኋችሁ። ምክንያቱም የእውነት እስክንድር የሰራውን ስራ ሳታውቁት ቀርታችሁ ሳይሆን እናንተ ቢዝነስ ነው የያዛችሁት። በቃ ዛሬ የሚያጨበጭብልህና like ና comment የሚሰጥልህ ሰው አለ። በቃ እሱን ነው የምትፈልገው። እንደዚህ አይነት ሰዎች አላችሁ። በጣም ደግሞ የማያውቃችሁ ሰዎች። ለነገሩ እናንተ በሽተኞች ናችሁ። በሽተኞች ይሄ like I don't know መድኃኒትን አንዳንዴ ወይ መድኃኒትን ሳትወስድ ትሻላለህ። መድኃኒትን ሳትወስድ normal ሰው ነህ። I think የምትወስዱት መድኃኒት አላችሁ ማለት ነው። መድኃኒቱ ስትወስድ ነው በሽታ የሚነሳብህ። እንደዚህ አይነት ሰዎች አላችሁ። 1000፣ 2000፣ 3000 ሰው line ላይ ቁጭ አድርጋችሁ ዛሬ ጴንጤ ነበርክ፣ ነገ ደግሞ ሙስሊም ትሆንና በሙስሊም mood ትገባለህ። ከነገ ወዲያ ደግሞ ኦርቶዶክስ ነኝ ብለህ በኦርቶዶክስ mood ትገባለህ። ከዛ ወዲያ ደግሞ አገው ነኝ ወይ ኦሮሞ ነኝ ብለህ ትገባለህ። ከዛ ደግሞ አማራ ነኝ ብለህ ትገባለህ። ዛሬ ደግሞ እስክንድር ላይ ትነሳለህ፣ ነገ ደግሞ አንዱ ላይ ትነሳለህ። ይሄ ቢዝነስ ነው፣ በቃ የግል የራስህ ቢዝነስ ነው። ግን ቢያንስ ቢያንስ እንደዚህ አይነት ቢዝነስ የምትሰሩ ሰዎች በሰዎች ላይ እንደዚህ አይነት አይደለም መጠቀም ያለባችሁ። አዲስ አበባ ተወልጄ ነው ያደግኩት የምትል ከሆነ እስክንድርን በእንደዚህ ሁኔታ አይደለም መቃወም ያለብህ። ከፈለክ ስህተት ካለበት ደውለህ ንገረው፣ ችግር የለበትም እንጂ ለአንተ የቢዝነስ ማግኛ። ለነገሩ ልንገርህ አይደለ ማንም አይሰማህም። ማንም ያውቃል። They knows የአዲስ አበባ ሰው በሙሉ everything ያውቀዋል የሚደረገውን ነገር አንተ ስላልከው ወይ ስላላልከው አይደለም። ደግሞ አሁን አላችሁ ደግሞ የተነሳችሁ ወደ ራሱ ድርጅቱ ራሱ ከአንዴም ወደ ስድስት ጊዜ የተከረባበተ ድርጅት የምትደግፉ ሰዎች አላችሁ። እሱን ድርጅት ይዛችሁ እስክንድርን ለመውቀጥ ትወጣላችሁ። በጣም ነው የምታሳዝኑት። መቼ አንባቢ የነበርከውን ነው አንተ የእባብ ስዕል ከትምህርት ቤት አይተህ ደንብረህ የጠፋህ ሁላ አሁን እየጎለጎልክ ምናምን የድሮ ጋዜጣ ምናምን እያወጣህ እንደዚህ አድርገህ በዚህ ገብተህ ምናምን የምትሉ አንዳንድ ሰዎች አላችሁ። በጣም የምትገርሙ። እሱን ጭንቅላትህን ለጥሩ ነገር ተጠቀምበት። በእውነቴን ነው የምልህ። አንብብና ጥሩ ነገር ስራበትና ከፈለክ ገብተህ ተወዳደር፣ ሀገርህን ምናምን ለማገልገል ሞክር እንጂ ለአሉባልታና ለወሬ አትጠቀምበት። Plus ደግሞ ስታነብ ደግሞ detail ለማንበብ ሞክር። እሺ፣ ዝም ብለህ ጫፍ ይዘህ አትሩጥ። የጋዜጣውን ወይም የመጽሔቱን ጫፍ እየያዝክ በ cover ኡ ብቻ ይዘህ አትሩጥ። እሺ፣ ጭንቅላት ያላቸው ሰዎች ናቸው የጻፉት። መርምር በደንብ ገብተህ ውስጥ በደንብ መርምረው ምን እንደሚል እንጂ ዝም ብለህ ጫፍ እየያዝክ አትሩጥ። በቃ አንድ ይሄን አደረገ ምናምን። ደግሞ እኮ በጣም የምታሳዝኑኝ እኔ አንድ አይነት በአዲስ አበባ ጉዳይ ላይ አንድ አይነት አቋም አለን የምትሉ ሰዎች፣ ልክ የእስክንድር አይነት አቋም አለን የምትሉ ሰዎች ግን ገና ለገና ፓርቲያችን በባልደራስ ለእውነተኛ ዲሞክራሲ ተበልጦ ይሸነፋል ብላችሁ ስለምትገምቱ ብቻ ብቻ ብቻና ብቻ ከንቱ ጥላቻ ጭንቅላታችሁ ውስጥ እንትን ገብቷል። ከንቱ ጥላቻ በቃ ገና ለገና ባልደራስ ለእውነተኛ ዲሞክራሲ፣ እየሰማችሁ ነው አይደል? ገና ለገና ባልደራሱ ለእውነተኛ ዲሞክራሲ በህዝብ ዘንድ ተወዷል ታውቋልና አሁን በቃ ይወጣል፣ በቃ ያሸንፈናል ብላችሁ ስለምትገምቱ ብቻ ብቻ እና ብቻ፣ አሁንም ደግሜ የምነግራችሁ ሌላ ምንም የተለየ ነገር የላችሁም። ምንም አዲስ አበባ ውስጥ ነው እንደ ልባችሁ እየተንቀሳቀሳችሁ የምትሰሩ። የትኛውም ፓርቲ ለምን ሰይጣን አታመልክም? የትኛውም ፓርቲ አዲስ አበባ ውስጥ አይደል እንዴ እንደ ልብህ የምትንቀሳቀሰው? ምንድን ነው የምታወራው? የት ሄደ ነው? የት ክፍለ ሀገር፣ የትኛው ሀገር ሄደ ነው? እስኪ ወለጋ ላይ ሂድና ወይ ጅማ ላይ አንዱ ጋር ሂድ እስኪ። እንኳን አይደለም አንተ ሄደህ እዛ ምርጫ ቀስቅሱኝ ልትል አይደለም፣ የሄዱትን ተማሪዎች እንኳን ምን ውስጥ እንደገቡ ፈጣሪ ይወቀው። እንኳን አይደለም ምርጫ ልትቀሰቅስ ቀርቶ ለትምህርት የሄዱት ተማሪዎች እንደወጡ ቀርተዋል። የት እንዳሉ የሚታወቅ ነገር የለም። ስለዚህ እያንዳንድ ተነስተህ ስም የማጥፋት ዘመቻ የተያያዝክ በሙሉ አርፈህ ቁጭ በል። እኔ ልንገርህ፣ ህዝቡ እንደሆነ ባኗል፣ የሚያደርገውን በሙሉ ያውቃል። በጣም ታሳዝናላችሁ። በእውነት ነው የምላችሁ። በዚህ ሰዓት specially በዚህ ሰዓት ተነስተህ የምታለቃቅስ በሙሉ በጣም ነው የምትገርመው። አሁን እኮ ሀዘናችን እኮ ገና ሀዘናችን እንኳን አልደረቀም እኮ። ብዙ ሰው ነው እኮ ያጣንበት። ተደብቆ ነው እንጂ እኮ በጣም ብዙ ሰው እኮ ነው በጥይት የተደበደበው። ታውቃላችሁ ይሄንን? 16 እና 17 ሰው ገና ገና ተራ በተራ ገና ገና የሚሞት ሰው ይኖራል። ገና critical condition ላይ ያሉ በጣም ብዙ ልጆች አሉ ሆስፒታል ውስጥ የተኙ። ገና ብዙ ነገር የሚፈጠር ነገር አለ። ገና የማታውቁት ገና የተደበቀን ራሱ በየሆስፒታሉ፣ ኮሪያ ሆስፒታል፣ ቅዱስ ገብርኤል ሆስፒታል፣ የካቲት 12 ሆስፒታል፣ እንዴ ዳግማዊ ሚኒሊክ ሆስፒታል በጣም እኮ ብዙ ልጆች እኮ ናቸው የተመቱት እኮ። በየቀኑ እየተደበቀ እኮ ነው። እኔ እንዴት ብዬ እንደማስረዳችሁ አላውቅም። እንዴ ይሄ እኮ በጣም ቀላል ነገር እኮ፣ በቀላሉ የሚታይ ነገር እኮ አይደለም። በጣም ከባድ እኮ ነገር ነው። እና ብዙ ልጆች ተጎድተዋል። ገና ተራ በተራ የሚሞቱ ልጆች ይኖራሉ። ማን ነው ለእነዚህ ሰዎች አቤት የሚላቸው? አንተ ለፖለቲካ ፍጆታ ብለህ አንዱን አንዱ ትወቅሳለህ፣ አንዱን እየተነሳ አንዱን ታፈርጣለህ። አይደለም። እውነተኛ ትክክለኛ የሚያዝን ልብ ካለህ ተነስ፣ ፓርቲ አለ አይደለም፣ ይዘህ ሂድ፣ ቤተሰቦቻቸውን እርዳ። በቃ ጥሩ ነገር ስራ። ሌላውን ተው፣ ወደ ጎን ተወውና ይሄ ለፖለቲካ ፍጆታ የምትጠቀምበትን ነገር በሙሉ ተወውና ሂድና በአካል ቤተሰቦቻቸውን አጽናና፣ ቤተሰቦቻቸውን እርዳ። ድርጅትም ካለህ ወይም የምትደግፈው ፓርቲም ካለህ አነጋግርና ተነጋግራችሁ ቤተሰቦቹን ለመርዳት ሞክሩ እንጂ የሚረዳውን ሰው፣ የሚጠይቃቸውን ሰው ተነስቶ እንዴት ናችሁ፣ አይዟችሁ፣ ከጎናችሁ ነን ምናምን የሚልን ሰው አንተ ከስር ከስር እየተከተልክ እንደ እብድ ውሻ ትላከፋለህ። ምን አይነት ተፈጥሮ ነው ግን ያላችሁ? ምን አይነት ሰዎች ናችሁ? የእውነት በቃ ምን አይነት ተፈጥሮ ነው ይሄ? እንዴ እኔ አንዳንዴ ይገርመኛል። ጥሩ የሚሰራን ሰው appreciate እንደማድረግ እንደገና መልሰህ ትጠመዝን። እሺ እስክንድርን okay፣ ቀድሞ እዛ ስለተገኘ ለፖለቲካ ፍጆታ ነው በሉት እና ገለው የመጡትን ምን ልትላቸው ነው? እሺ እዛ አስገድለውና ገለው ፊት ለፊት የመጡትና ለማጽናናት የሚሞክሩትን ደግሞ ምን ልትላቸው ነው? እሺ ንገረኝ። እንግዲህ የተለየ ስም ካለህ ለነሱ የምታወጣላቸው ምንድን ነው የምትላቸው? እና በጣም ነው የምትገርሙት። በጣም እኔ like የእውነቴን ነው የምላችሁ። በቃ አንጀቴ ቁስል ስላለ ነው ሰሞኑን፣ ምክንያቱም በጣም hurt ሆኛለሁ በሞቱት ልጆች። ምክንያቱም ሚኪን እግዚአብሔርን ነው የምላችሁ፣ ሚኪን እኔ ከኢትዮጵያ ስወጣ የ6 ዓመት ልጅ ሆኖ ነው የማውቀው። ሚኪያስን የሞተውን አንዱን ሚካኤልን ማለት ነው። የ6 ዓመት ልጅ ህፃን ሆኖ ነው የማውቀው። እና like በጣም ውስጤ በጣም ተሰብሯል። በቃ like እኔ እንዴት ብዬ እንደምነግራችሁ አላውቅም። እና ምንም መናገር አልፈለግኩም። ዛሬ ራሱ የወጣሁበት ምክንያት አሁን በቃ አንዳንድ የሆነ ነገሮች እየፈለፈላችሁ ምናምን የምታወጡ ሰዎች አላችሁ። እንደዚህ አይደለም አባዬ። ይልቁንስ የሰውን ፓርቲ እንደዚህ ከስር ከስር እያልክ የማይሆን ስም እየሰጠህ ከምትሄድ እና የራስህን ፓርቲ እያንቋሸሽ ከምትጥለው ለምን እንዴት ነው ለምን ያንተን አንተ የምትደግፈውን ወይም ያዋጣኛል የምትለውን ፓርቲ በሰዎች ዘንድ እንዲወደድልህ ወይም እንዲታወቅ የሆነ ነገር ለመስራት አትጥርም? አሁን እኮ የያዛችሁት ነገር ምርጫ ቅስቀሳ ከምርጫ ቅስቀሳ ምርጫ ቅስቀሳ ይባል ወይ ስለ ፓርቲያችሁ ምናምን ጥሩ ጥሩ መግለጫ እየሰጣችሁ ነው እንዳይባል ምንም እኔ መጨረሻችሁን ፈጣሪ ይወቀው ምን እንደሆነ። በጣም ነው የምታሳዝኑት በእውነት። ለራሳችሁም አልሆናችሁም ወይ ለሌላውን ፓርቲ በስነ ስርዓቱ እንዳይሰራ አልሆናችሁም። ግን የሚገርማችሁ ነገር በጣም ነው እናንተ በምታመጡት ነገር የባልደራስ ለእውነተኛ ፓርቲ በጣም ጠንካራ እየሆነ እየመጣ ነው። እያያችሁት ነው። በጣም የተማሩ ሰዎች፣ ጥሩ ጥሩ የአዲስ አበባ ነዋሪዎች፣ ቁጭት ያደረባቸው ሰዎች፣ የተቆረቆሩ ሰዎች እየመጡ ነው። እዚህ አለቃቅስ ቁጭ ብለህ አንተ እየመጡ ነው እየወጡ። ስለዚህ በጣም ነው የምታሳዝኑት። Four seasons ያልኳችሁ ሰዎች እንደ weather ኡ ጸባይ የምትቀያየሩ በአመት፣ ኧረ እናንተ እንደውም 13 suns ምንድነው 13 ምንድነው 13 months of sunshine እንደ ኢትዮጵያ ናችሁ። እንደውም 13 ወር ጸጋ በየወሩ አንድ ነገር ታመጣለህ። ዛሬ ሙስሊም ትሆናለህ፣ ነገ ኦርቶዶክስ። እኔ እቺ ቢዝነስ ካልባነንክ የራስ ጉዳይ። ይሄ ተጥደህ ምናምን እየዋልክ ምናምን ቁም ነገር የሚያወራው ላይማ ምንም share ም like ም አታረግም። ቁጭ ብለህ ሰምተህ ምናምን ጠዋት ወጥተህ ደግሞ እንደገና ስትሳደብ ነው የምትውለው። ይሄ ግን ዛሬ ሙስሊም ይሆናል፣ ተገልብጠህ ትገባለህ ሙስሊም እና ታጨበጭባለህ። ነገ ተገልብጠው ደግሞ ቂጥን ይገርፈሃል በስድብ ኦርቶዶክስ ሆኖ፣ ከነገ ወዲያ ደግሞ አማራ ነኝ ይልሃል። ከዛ ወዲያ ደግሞ ኦሮሞ ነኝ ይልሃል። ከዛ ደግሞ ትግሬ ነኝ ይልሃል። ከዛ ደግሞ የሆነ ነገር ፈጥሮ አገው ነኝ ይልሃል። በቃ ቁጭ ብለህ ታዳምጣለህ እየተሰደብክ ተራ በተራ ተራ እስኪደርስ ትጠብቃለህ። ድንጋይ ወረፋ እያስቀመጥክ፣ ድንጋይ ወረፋ እያስቀመጥክ ይሄ ድሮ ለጋዝ እና ለዳቦ እንደሚቀመጠው ድንጋይ እያስቀመጥክ ተራ በተራ ትሰደባለህ። እንዴ ኧረ በእናታችሁ ባኑ እንዴ! አንዳንዴ like share እና like ምክንያት ታዳምጡ አይደለም አዳምጡ ገብታችሁ ግን የሆነ like እሱን ሰምተህ አብረህ የምታጨበጭብ ግን በሉ በእናታችሁ እንዴ! እኔ በእናቴ mood እየተያዘባችሁ እስከ መቼ እስከ መቼ ነው mood እየተያዘብህ የምትኖረው? በእውነት አንዳንዴ ባን እንጂ በግም ሲፈዝ እኮ ነው የታረደው አባዬ። እንደ ፍየል at least ትንሽ ጮህ። ፍየል እኮ ከመታረዱ በፊት at least ትንሽ ቀውጦት ነው የሚታረደው። እንደ በግ ዝም ብሎ አይጎተትም። እና ውድ ኢትዮጵያውያን ዛሬ የመጣሁበት ዋናው ምክንያት እባካችሁ እስክንድርን ተውት። እስክንድር ማንንም የማይፈራ ደፋር ኢትዮጵያዊ ነው። መስዋዕትነት ከፍሎ ነው እዚህ የደረሰው። ደግሜ ደግሜ የምነግራችሁ ይሄንን ነው። እስክንድር ታስሯል። ያልተደረገው ነገር የለም። ብዙ ጋዜጦቹን ተዘግተውበታል። የሚጽፋቸውን ጋዜጦች የሚያሳትማቸውን ከድሮ ጀምሮ ነው ማውራችሁ። አሁን እነ ዶክተር አብይ ከመምጣታቸው በፊት በወያኔ ስንት ስቃዩን አይቷል። ስንት ነገር ተዘግቶበታል። እንግዲህ ኢትዮጵያ ውስጥ specially የአፍሪካ መንግስታቶች ብዕር በጣም ነው የሚፈሩት። ልንገራችሁ፣ ይሄ ሜንጫ ምናምን ገጀራ ምናምን አይፈሩም። ልንገራችሁ፣ እነሱ የሚፈሩት ምንድን ነው? ብዕር፣ ብዕር ነው የሚፈሩት። ብዕር የሚፈራ ሰው ደግሞ ምን አይነት ሰው እንደሆነ ልንገራችሁ። ከበስተጀርባው ተራራ የሚያክል ችግር ያለበት ሰው ነው ልንገራችሁ የሚፈራው። ከበስተጀርባው በጣም ብዙ ወንጀል በወንጀል የተጨማለቀ የሆነ የሚሰራው ሴራ ያለበት ሰው ብዕር ይፈራል። That's it እንጂ ሜንጫና ገጀራ አንተ መጥረቢያ ምናምን ይዘው ሲዞር ምናምን እየሳክ የምታይ ከሆነና ብዕር የያዘን ሰው የምትከታተል ከሆነ ከበስተጀርባ ችግር አለ። ለምን እንደሆነ ልንገራችሁ። ሜንጫ የያዘውማ ሜንጫና መጥረቢያ የያዘውማ የሚሰማውም የሚያየውም ደደብ ነው። ማንበብም መጻፍም አይችልም። የሚያቀል ነገር የለማ። ብዕርን የሚፈሩት ግን ብዙ ጊዜ የተማሩ ሰዎች፣ የሚመራመሩ ሰዎች፣ ማወቅ የሚፈልጉ ሰዎች ያነቡታል፣ ይፎገራሉ። ገባችሁ? የተማረውን ሰው ለዚህ ነው ከኢትዮጵያ ላይ የተማረውን ሰው እየፈለጉ እግር እግርህን የሚያጭደው። እና ያልተማረውን ለቋር እንዴ እንደ ከብት ይኸው አንዴ ሲደብረው ግድግዳህን ሲደብረው የአስፓልትህን ቀለም እያስቀባ የሰው ቤት እንዴ ስልክ እንጨት ላይ እንዴ ስልክ እንጨት ላይ ሁሉ ተደግፎ ያገኘውን ማስታወቂያ ሁላ የኔ ነው የሚል ምን እንኳን እንደሆነ የማያውቅ እኮ ፍጡር እኮ ነው አሁን የመጣብን። ለምን እንደለቀቃችሁ ታውቃለህ? አያነቡም፣ አይጽፉም። በነገረው ብቻ የሚሄድ ይሄ ምንድን ነው የጋሪ ፈረስ ከብት እንደዛ እኮ ስለሆኑ ነው።
ለዛ ነው ገባ መንግስትም ሆነ ማንም ብዕርን የሚፈሩት። የሚያነቡ ሰዎች፣ የሚያውቁ ሰዎች understand የሚያደርጉት በማንበብ በተጻፈው ነገር ነው። ስለዚህ የሚጽፉን ሰዎች አይወድም። እስክንድር ደግሞ የመጨረሻ የመጨረሻ ከዚህ በላይ ምንም ሞት የለም። ከዚህ በላይ ምንም ሞት የለም። 9 ወር ሙሉ ሚስቱ አርግዛ እስር ቤት ውስጥ ስትወልድ ምንድነው ከዚህ በላይ? ናፍቆት እኮ የተወለደው፣ I mean የእስክንድር ልጅ የተወለደው እኮ እንትን ውስጥ እኮ ነው፣ እስር ቤት ውስጥ ነው አይደል? ከዚህ በፊት ነግሬያችሁ የለ? ታውቃላችሁ ታሪኩን። እዛ እስር ቤት ውስጥ ተሰቃይቶ የመጨረሻ እድሜ ልክ ሁሉ ተፈርዶበት ስንት ነገር እኮ የደረሰበት እኮ ነው። በእናታችሁ እና ታዲያ ከዚህ ወዲያ እንዴት እንዲያደርግልህ ነበር የፈለግከው? እናንተ ቁጭ ብሎ office ውስጥ እንትን እየላከ፣ ይሄ ምንድን ነው የሚባለው፣ ተወካይ እየላከ ምናምን መረጃ አምጣ እና እሱ ያመጣው መረጃ ቁጭ ብሎ office ውስጥ እያረቀክ ምናምን መልቀቅ፣ hell no እንዴ! የኖረበት ሀገር እኮ ነው። እንደ ልቡ ተንቀሳቅሶ guard አያስፈልገው። Guard ኤ እግዚአብሔር ነው ብሏል። ሰምተሃል? በቃ እያንዳንድ የኔ guard እግዚአብሔር ነው፣ ምንም አታመጣም ብሏል። ምንም አታመጣም ደግሞ በቃ እግዚአብሔር ካለ ምንም አታመጣም። ዝም ብለህ እዚህ እየተነሳህ ምናምን ለአንተ ለመጠቀሚያህ ብለህ የሆነ ሳንቲም፣ የሆነች ትንንሽ ሳንቲሞች ለመልቀም ብለህ ለዩቲዩብ ሳንቲም ዝም ብለህ የሰው ስም አታጥፋ። በተለይ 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 አሁን የነ ፕሮፌሰር ብርሃኑ፣ የነ በጣም የማከብረውና የምወደው አሁን አንዱዓለም አራጌ፣ የነሱ ሰዎች ደጋፊዎች የሆናችሁ ሰዎች እባካችሁ እኔ ልምከራችሁ በእግዚአብሔር፣ የእውነቴን ነው የምላችሁ። ሰዎቹን እኔ አንዱዓለም አራጌን በጣም ነው የምወደው። በጣም he's smart፣ በጣም በጣም genius ነው። በጣም የማከብረውና የምወደው ሰው ነው። እባካችሁ ስማቸውን አታጥፏቸው፣ የነሱ ደጋፊ የሆናችሁ ሰዎች እባካችሁ። ምክንያቱም ስማቸውን አታጥፏቸው የምላችሁ የነሱ ደጋፊዎች ሆናችሁ የሌላውን ሰው እየገባችሁ እንደዚህ ስም የምታጠፉ ሰዎች የማንን ስም እያጠፋችሁ ነው? የእነሱን። እነሱን ነው ከበስተጀርባ ስማቸውን እያጠፋችሁ ያላችሁት። ምክንያቱም picture ኣችሁ ላይ የፕሮፌሰር ብርሃኑ ነጋ አለ። Picture ኣችሁ፣ I mean profile picture ኣችሁ ላይ የአንዱዓለም አራጌ ፎቶ አለ። ይህንን ይዛችሁ፣ እነዚህን የሚያክሉ ሰዎች ይዛችሁ እንዴት ነው ገብታችሁ እዚህ ጋር የምትሳደቡት? እስክንድር ነጋ እንዲያረገ ምናምን ምናምን የምትሉት? እነሱም እኮ አዲስ አበባ ላይ ነው እየተወዳደሩ ያሉት አይደል እንዴ? ምንድነው ፍላጎታችሁና አላማችሁ ምንድነው? የምርጫ ካርዱ ተበታትኖ እዛና እዚህ ተበጣጥሶ ቢሄድ ምንድነው የምትጠቀሙት? እውነት ጭንቅላት ያለው ሰው እኔ የምደግፈው ፓርቲ ከሱ በላይ ስለ አዲስ አበባ እና ስለ ሕዝቧ ተቆርቁሮ የሚመጣ ካለ I'm number one ልንገራችሁ፣ support የማደርገው እኔ የማምነው በእንደዚህ ነው እንጂ ይሄ ዝም ብለህ እንደ ግሪሳ ወፍ እዚህ ጋር ይሄን ዛሬ ባመጣልህ አጀንዳ የምትነዳ ከሆነ ሰዎቹንም ታስበላችኋለህ። ሰዎቹንም እያስበላሃቸው ነው የምትሄደው። ይሄ ደግፋቸዋለሁ ምናምን የምትላቸውን ሰዎች እያስበላቸው ነው የምትሄደው። Trust me ልንገርህ። ስለዚህ አቋምህን ይዘህ በአቋምህ እስኪ እያቸው እስኪ ማን ነው? ማንም ማንንም አይናገርም። ትክክለኛ ፓርቲ ደጋፊዎች የሆኑ ሰዎች፣ ትክክለኛ ማለት ነው፣ በአቋማቸው የሄዱ ሰዎች ስለ ራሳቸው ፓርቲ የራሳቸውን ፓርቲ ማስተዋወቅ፣ የራሳቸውን ስራ አጀንዳቸውን መቅረጽና ማሳየት ነው እንጂ ተነስቶ እዚህ ላይ ቁጭ ብለህ እስኪ እንዴ ፌስቡክ ላይ ቁጭ ብለህ የድሮ ታሪክ ሄደህ መዝገበ ቃላት ፈልገህ አውጥተህ ምናምን screenshot እያደረግህ አምጥተህ ይሄ ነው፣ of course በቃ ይሄ ነው፣ በሰዓቱ ይሄ ነው የተጻፈው። እንዴ ሰው እኮ፣ ሰው ማለት እኮ አንተ ሰው እኮ የሆንከው እኮ move እንድታደርግ ነው፣ እንድትንቀሳቀስ ነው አይደል እንዴ? እንዴ አንድ ቦታ ላይ ተሰፍተህ ቁጭ ካልክ ድንጋይ ነው ማለት ነው። እንደምታየው ነገር ነው እኮ ነው። በቃ በሰዓቱ በነበረው ሰዓት በሰዓቱ ነገር ትጽፋለህ። ያንን ግን እያወጣህ ዛሬ እንደ ፖለቲካ መጠቀሚያ የምታደርገው ከሆነ you are stupid ነህ በጣም። ደግሞ ልንገራችሁ፣ እናንተ አይደላችሁም እንደዚህ የምታደርጉት። ሌሎች ሌላ አጀንዳ ያላችሁ ሰዎች እያወጡ የሚለጥፏትን እሷን ነው እያመጣችሁ እናንተም እዚህ ጋር የምትለጥፉት። በጣም ነው የምታሳዝኑት የእውነት። እና እባካችሁ እባካችሁ ሰው ባኖ ባኗል። አንድ አጭርና ግልጽ አንድ ምሳሌ ልስጣችሁ። የአዲስ አበባ ሕዝብ ሲበዛ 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 smart ና እንትን ነው፣ ምንድን ነው፣ smart ና የዋህም እንትን ነው፣ ብልጦችም ናቸው፣ smart ኦችም ናቸው። ከዚህ በምን ትረዳላችሁ መሰላችሁ? ከትላንትናው ቀብር መረዳት ትችላላችሁ። አያችሁ፣ ሲወጣ ተገልብጦ ወጣ፣ ድንጋይ አልወረወረ፣ ምን አላደረገ። በቃ አንመካም በጉልበታችን ነው ያለው። Message እኮ ነው ያስተላለፈው፣ አልገባህም እንጂ በቃ እኛ አንመካም በጉልበታችን፣ እግዚአብሔር ነው ኃይላችን ብሎ ገባ አይደል? ግን message እያስተላለፈ ነው። የትላንትናው message የነበረው የኢትዮጵያ ባንዲራ፣ የነበረው ወጣት፣ የነበረው ሲተላለፍ የነበረው መልእክት በሙሉ ሰምታችሁታል፣ ሰምታችሁታል። የምታዩት በአይንህ ያየኸው ነገር በሙሉ መልእክት ነው፣ መልእክት ነው። በቃ ይሄ በሙሉ የምታዩት መልእክት ነበረ ትናንትና ለሚገባው ሰው ማለት ነው። እና ባካችሁ እየተነሳችሁ ይሄ የድሮ ፋይል እየጎለጎልክ ይሄ እስክንድር እንደዚህ አድርጎ ነበረ፣ እንዲህ አድርጎ ነበረ እያልክ እቺ ጥቃቅን የዩቲዩብ ሳንቲም ለመልቀሚያ ይሄ እንትን ፕሮፓጋንዳ አትንዛ። እኔ ልንገርህ፣ አርፈህ የምትደግፈውን ይዘህ ቁጭ በል። በሽተኞች እባካችሁ ወደ ማገገሚያ ቢቻል መድኃኒታችሁን በትክክል እየዋጣችሁ ግቡ፣ እዚህ live የምትገቡ ሰዎች እንጂ ይሄ ዝም ብለህ እየተነሳ አትበጥረቅ። እዚህ ላይም አንዳንዴም እኮ እንዴ አንዳንዴ እኮ ሰውም mood እየያዘብህ እንደሆነ ማወቅ አለብህ። Plus ደግሞ like ልጆች ያላችሁ ለልጆቻችሁ፣ ቤተሰብ ያላችሁ ለቤተሰቦቻችሁ ምንድን ነው የምታስተምሯቸው? ምንድን ነው አቋምህ? እንደዚህ 30 ቦታ እየረገጥክ እንዴት ነው ለልጅህ ጥሩ ነገር የምታስተምረው? እንዴ you have to be careful guys። እንዴ ይሄ እኔ ከሞትኩ ሰርዶ ያብቀል የምትል ከሆነ ከሜንጫዎቹ በምን ትሻላለህ አንተ ራስህ? በቃ ምክንያቱም አንተ መኖር ካለብህ ለልጅህ ከሆነ የምትኖረው ጥሩ ነገር ስራ። ነይ ፋይል እኮ ነው እየተቀመጠ ያለ ፋይል እኮ ነው። እንኳን አይደለም ይሄንን የድሮ ታሪክ በስማ በለው ተራራ ላይ ቁጭ ብሎ ጥሩምባ የተነፋ ተነፍቶ የሚቀሰቀስ ታሪክ እንኳን እስካሁን ድረስ ይነገራል። አይደለም ከነ ማስረጃው ከነ ቪዲዮ ከነ ጽሁፉ ቁጭ ያለ ታሪክ ቀርቶ ነው የማወራችሁ። ታሪክ አሁን ይሄ በቪዲዮ ቁጭ የሚል ታሪክ ማንም የሚያየውን ታሪክ እንዴት ነው ከአንደበትህ የምታወጣውን ነገር መግራት የማትችለው? ጥሩ ነገር ስራና አለፍ። ቢያንስ ሰውንም አታምታተው እንዴ። እዚህና እዛ እየረገጥክ ህዝቡን አታምታተው። ትክክለኛ ነገር የሆነ ነገር ለህዝቡ ተናገር። ሲደብርህ ዛሬ ተነስተህ ወለዬ ነኝ ትለኛለህ፣ ነገ ተነስተህ ኦሮሞ ነኝ ትለኛለህ፣ ከነገ ወዲያ ተነስተህ ጉራጌ ነኝ ትለኛለህ። ምን አገባኝ እኔ ስላንተ መገለባበጥ እናንተም ማለት። ግን ለራስህ ለ future ይሄ የምትለቃቸው ቪዲዮዎች በሙሉ ፋይል ናቸው። በዛ ላይ ዩቲዩብ ቪዲዮ እየሰራችሁበት ማለት ነው። ዩቲዩብ ላይ ቁጭ ብሎልሃል ተሰፍቶ እዛ ላይ እና ባካችሁ፣ ስለዚህ ስራ እንስራበት። እኔ በጣም ባልደራስ ለእውነተኛ ዲሞክራሲ ላይ የምትሰሩና መረጃ የምትለቁልን ልጆች በጣም እግዚአብሔር አብዝቶ ይባርካችሁ። በእውነት በጣም ብዙ ነገር ተምረናል፣ ብዙ ነገር እና ቢያንስ support ማድረግ ሲገባችሁ እንዴ አዲስ አበባን እኮ ለመቦጫጨቅ የተነሱ እኮ እንዲህ ጥፍራቸውን ጥርሳቸውን ሞርደው ጥፍራቸውን አሹለው የመጡ በጣም ብዙ ሰዎች ናቸው ያሉት። አይታችኋቸዋል አይደል እንዴ? በእውነቴ ነው የምላችሁ። የምርጫ ቦርዷ እኔ አላቅም። የዘንድሮ ምርጫ የምርጫ ቦርዶቹ ሰዎች ጥንካሬ የሚለካበት ነው። እጅግ በጣም አስቸጋሪ time ላይ ነው አሁን ያለው። ምክንያቱም እንደምታዩት ነው፣ በቃ መረን የወጣ ሆኗል። አንደኛ ምርጫ ቅስቀሳ ሳይነሳ ሄዶ ህዝብ መሃል ገብቶ ሜንጫው አይታችሁታል፣ እየቀሰቀሰ ያን ሁሉ ሰው ያስገደለበት ነው። ይሄ ሁላ መረን የተለቀቀ ነገር ነው። ይሄው በኩለ ሌሊት ሰው እየተገደለ ነው። ለዛውም ሆን ብሎ ለፖለቲካ ሽፋን ተብሎ ክርስቲያኖችን ጭፍጭፍ አድርገው ይሄው በሌሊት ይሄው እስካሁን እንኳን ማን ነው ታከለ ኡማ እንኳን ወጥቶ እንዳለ ይህንን የፈጸሙትን ሰዎች እናቀርባቸዋለን ለህዝብ ብሎ ነበረ። እኔ እስከማውቀው ድረስ በህጉ መሰረት በ48 ሰዓት ውስጥ ፍርድ ቤት ቀርበው አንድ ሰው ጉዳዩን ማሳወቅ ነበረባቸው። እንግዲህ የተያዙት ዛሬ ስንት ቀናቸው ነው? እነዚህ ሰዎች ማወቅ ነበረብን። ወጥተው መናገር አለባቸው። በቃ ፍርድ ቤት መቅረብ አለባቸው በ48 ሰዓት ውስጥ። ውሳኔውን በፈለገ ጊዜ ይወስኑ። ግን ጥፋተኛ ናቸው አይደሉም፣ እነዚህ ሰዎች እነማን ናቸው፣ ምንድን ናቸው፣ picture ኣቸውን ራሱ ማቅረብ መቻል አለባቸው። ምክንያቱም ሰው የገደለ ሰው ወንጀለኛ ስለሆነ ፊት ለፊት መልኩ ራሱ መታየት አለበት። ማን እንደሆነ ማወቅ አለብን። ገባችሁ? ሁል ጊዜ ፖለቲካ ሁል ጊዜ game ነው። በሰዓቱ ምን ይልሃል መጥቶ ይህን አድር እንደዚህ ሆኖ በዚህ ገብቶ ምናምን ምናምን እንደዚህ እናደርጋለን፣ እንይዛችኋለን፣ ይህን እናደርጋለን ይልህና አዘናግቶ ደን። ለምሳሌ ልበላችሁ ልጆቻችን ታግተዋል። Can you imagine በዚች 5 ቀን ውስጥ እነዛ ልጆች ታግተው አመጡና እዚህ ጋር ሌላ ሰው ገለው፣ በቤተ ክርስቲያን ሽፋን ሌላ ሰው ገለው ያኛውን cover አደረጉት። ይኸው ሰሞኑን አሁን ስለ ልጆቹ የሚያነሳ ሰው የለም። የምናወራውና የምናነሳው ስለ የትኛው ነው? አሁን ስለተፈጠረው ስለ አዲሱ አሁን ስለሞቱት ልጆች ስለ አዲሱ ነው የምናወራው። አያችሁ፣ እንዲህ ነው ፖለቲካ። ነገ ደግሞ ሌላ ነገር መዞ ያመጣልህና ይሄኛውን ደግሞ እንድትተወው ያደርግሃል። ይሄ ነው በቃ ኢትዮጵያ ውስጥ የሚሰራው ፖለቲካ። አያችሁ፣ የልጆቹን ጉዳይ እነዛ የታሉ እነዛ 17ቱ የታገቱት ሰዎች ቤተሰቦቻቸው ለምን ወደ አዲስ አበባ ተጠሩ? አያችሁ፣ ለዚህ ነው መግቢያዬ ላይ ሰዎች ተራራ የሚያክል ችግሮቻቸውን ከበስተጀርባ አስቀምጠው የሰውን በባትሪ ይፈልጋሉ የምላችሁ። እነዚህ አንዳንድ በጣም እኔ እንጃ፣ እኔ ስማቸውን ራሱ ብጠቅሰው ደስ ይለኛል፣ ግን የጊዜ ጉዳይ ነው፣ መጥቀሴ አይቀርም። እነዚህ ወጥተው ለፖለቲካ ሽፋን የሚያደርጉት ሰዎች አያችሁ አያችሁ አይደለ? ወደ ኋላ እንኳን ሄደው ስለ ትላንትናው አያስቡም። አሁን አሁን ስለተደረገው ነው። ለምን እነዚህ ልጆች እነዛ ለምንድን ነው ቤተሰቦቻቸው አዲስ አበባ የተጠሩት? እናትና አባቶች ምንድን ነው የተባሉት ተጠርተው? እኔ ልጄ ታግቶ ለምንድን ነው አዲስ አበባ የምጠራው? በምን ምክንያት? ልጄ ሊሰጡኝ ወይስ ሞታለች መርዶ ሊነግሩኝ? አያችሁ ልዩነቱን። ስለዚህ እቺን ነገር አመጡና ደግሞ ቤተክርስቲያን እናፈርሳለን ብለው ልጆች ገደሉ። ያኛውን cover አደረጉትና አዲስ አጀንዳ ተፈጠረ። አሁን ጠቅላላ ሁላችንም የምናራግበው ይሄኛውን አዲሱን አጀንዳ ነው። ነገ ደግሞ የሚመጣውን ፈጣሪ ያውቀው። ነገ ደግሞ መጥቶ አንድ ነገር ያደርግልህና በቃ ይሄን ደግሞ እንደገና እንድትረሳው ያደርግሃል። እንደዚህ እየሆነ ነው ኢትዮጵያ ውስጥ ዘመን ስንሻገር የመጣ ነው። ትላንትና ኮዳ ሲያንጠለጥል፣ ሰዎችን ዘቅዝቆ ሲገርፍ፣ ሰዎችን በኤሌክትሪክ shock ሲያደርግ የነበረ ሁሉ ይኸው እንደ ቀልድ ተረስቶ ደግሞ አዲስ አጀንዳ ተከፍቶልን ኦነግ የሚባለው ደግሞ ገብቶ ይኸው ወገኖቻችንን kidnap አድርጎ እስካሁን ድረስ መልስ የሚሰጠን ጠፋ። ይሄው ደግሞ ከ4 ቀንና ከ5 ቀን በፊት ደግሞ ይኸው ቤተክርስቲያንን አፈራርሰው የእምነት ቦታችንን አፍርሰው፣ አሁን እውነት ለመናገር በሌሊት ተመቶ እንደዚህ የሚደረግ ነገር ነበር? ሆን ተብሎ የተደረገ ነው ይሄ። ገባችሁ? ስለዚህ በየጊዜው እኛ ኢትዮጵያውያኖች አጀንዳ እየተሰጠን እያለቅን ነው። አንተ ደግሞ ተነስተህ እዚህ ለፖለቲካ ሽፋን፣ I mean ፖለቲካ ሽፋን እንኳን አይደለም፣ ለግል ጥቅምህ ምድረ ሆዳም ለዚች ለማትረባ የዩቲዩብ ሳንቲም ለመልቀም በቀን አንድ የተወሰነ ቪዲዮ መስራት ስላለብህ ብቻ እየገባህ ዛሬ አንዱን ትነቅፋለህ። እኔ እኮ የሰው የሚገርመኝ ነገር እኮ አንዳንዴ ራሱ ትገርማላችሁ። እሺ፣ ሙስሊምን ተነስቶ ጭፍጭፍ ሲያደርግ ኦርቶዶክሶች በሙሉ ገብታችሁ ታጨበጭባላችሁ። ኦርቶዶክሱን ይዞ ጭፍጭፍ ሲያደርግ ደግሞ ሙስሊሞች ትገቡና ታጨበጭባላችሁ። ዛሬ ኦሮሞን ወስዶ እስከ አፍንጫው ሲጨፈጭፍ ሌሎቻችሁ አማራና ትግሬ ሆናችሁ ደግሞ ታጨበጭቡለታላችሁ። ትግሬውን ይዞ ሲጨፈጭፍ ደግሞ አማራና ኦሮሞ ታጨበጭባላችሁ። አማራውን ደግሞ ወስዶ ጭፍጭፍ አድርጎ ደግሞ ኦሮሞ ነኝ ሲላችሁ ደግሞ እናንተ ታጨበጭቡ። አያችሁ እንዴት እንደሚጫወቱብን። እሱ indirect business እየሰራባችሁ አለመባነናችሁ ግን በጣም ያሳዝነኛል። I swear ነው የምላችሁ። ዩቲዩብ subscribe ምናምን የምታደርጉት ሰዎች ራሳችሁ በጣም ታሳዝናላችሁ። በእውነት እየሰደበህ እኮ ነው፣ ለዛውም እየሰደቧችሁ እኮ ነው። ለዛውም እኮ የምትመለከቱት ቪዲዮአቸውን። በጣም የሚገርመኝ እኮ ይሄ ነው። እየሰደቧችሁ። በጣም የሚገርመው እነሱ ቢዝነስ ይሰሩባችኋል፣ ግን የሚሰማቸውና በተግባር የሚያውለው ሰው በጣም እኔ በጣት እንኳን አይቆጠርም። ቁጭ ብሎ ግን ቁጭ ብሎ የሚሰማው ስለሚበዛ ነው። እና እየተነሳችሁ ባካችሁ በተለይ በተለይ ፓርቲ ያለን እንደግፋለን የምትሉ ሰዎች የማስተላልፍላችሁ message ምንድን ነው? ስለ ፓርቲያችሁ አላማና ተግባር፣ ፓርቲያችሁ እንዴት አድርጎ መመረጥ እንዳለበት፣ ፓርቲያችሁ ምን እንደሚሰራ ለሰዎች በማስተዋወቅ ተጠመዱ እንጂ የሌላውን የሚሰራውን ፓርቲ ተነስታችሁ በመስደብና በማንጓጠጥ የሌለ ታሪክ እየጎተትክ በማምጣት አባዬ የባሰ እንደውም ለሌሎቹ ይሄ ሜንጫ ይዞ ለሚዞርልህ ሲሳይ እንዳትሆን አደራህን። ለእነሱ ሲሳይ እንዳትሆን። በመጥረቢያ እና በሜንጫ ለእነሱ ነው ሲሳይ የምትሆነው። ልንገር፣ ሳታስበው ደግሞ ለእነሱ አጀንዳ እየሆንክላቸው ነው። አዎ፣ እናንተም የምትጽፉትም ሰዎች፣ ይሄ ይዘህ የምትመጣው ጽሁፍ ይዘህ የምትመጣው ሰዎችም እናንተም ለእናንተም እኮ ነው የሚዞሩባቸው። ይሄን ታውቃለህ አይደል? ምክንያቱም ነገ መከረበት አይቀርማ። የለመደ የለመደ እጅና አፍ ነገ ደግሞ ይከረበታል። እነሱን ትቶ ደግሞ ነገ ስለሚከረበት ይመጣልሃል ዞሮ። እና ውድ ኢትዮጵያውያን ሰላማችሁ ብዝት ይበልልኝ። እኔ ዛሬ የገባሁት ብዙ ለፈለፍኩባችሁ፣ ግን ቁም ነገሬን ከግምት እንድታስገቡ የምፈልገው ምንድን ነው፣ እስክንድርን ተውት፣ ስራ ላይ ነው። በቃ ስራ ላይ ነው። ምክንያቱም አዲስ አበባ ውስጥ ነው የሚኖረው። ለሚፈጠረው ነገር ሁሉ ቀድሞ የሚደርሰው እስክንድር ነው። አንድ ነገር ልንገራችሁ፣ ለፖለቲካ ፍጆታ ቢሆን ኖሮ እስክንድር ያደረገው፣ እስኪ እንነጋገር፣ ወደ ኋላ ሄደን እንደው በእግዚአብሔር ነው የምላችሁ፣ እስኪ እንነጋገር። ዛሬ ልጆቹ ሲጎዱ ሄዶ ቀድሞ በመጠየቁ ለፖለቲካ ፍጆታ ነው ያላችሁት፣ ወደ ኋላ እንሂድና ኢትዮጲስ የሚለውን የዩቲዩብ ሚዲያ ግቡና በሙሉ check አድርጉት። ማን ነው 4 ኪሎ መሀል ላይ ሲፈናቀሉ ያ ሁሉ ህዝብ ሜዳ ላይ ወጥቶ ያ ሁሉ ህዝብ ሜዳ ላይ ሲበተን ማን ነው በድፍረት ሄዶ የዘገበላቸውና ለዓለም ህዝብ ያስተዋወቀው? ልንገራችሁ፣ ማን ነው? ማን ነው? ንገሩኛ። ማን ነው ገርጂ ላይ ያ ሁሉ እዚህ ምንድነው ለገጣፎ ምናምን የሚባለው ቦታ፣ ይሄ ለገዳዲ የምትሉት ጠቅላላ አዲስ አበባ ዙሪያ ያ ሁሉ ህዝብ ተፈናቅሎ ሲያለቅስ፣ እናቴ እያለ ሲያለቅስ፣ መፈጠሩን ጠልቶ ሲያለቅስ፣ አይዟችሁ ብሎ ሲያጽናናቸው የነበረው ማን ነው? እስኪ በበዓሉም በምኑም እየሄደ አጠገባቸው ቁጭ ብሎ ሲረዳቸው የነበረ ማን ነው? የዛን ጊዜ ባልደራስ ለኢትዮጵያ፣ ባልደራስ ለእውነተኛ ዲሞክራሲ ለኢትዮጵያ የዛኔ ታስቦ ነበረ? እውነት እንነጋገር ከተባለ የዛኔ ታስቦ ነበረ? ገብቶ ፖለቲካ ውስጥ ገብቶ ለመወዳደር እስክንድር አስቦ ነበር? እስኪ የዛሬ 10 እና 11 ወር ወደ ኋላ ሂዱና አስቡት። ገባችሁ? አንዳንዴ ቅንነት የሚባል ነገር አለ። ከቅንነት እስኪ ከልባችሁ ሆናችሁ በቅንነት አስቡት። በእውነቴን ነው የምላችሁ። ተበጣጥሰ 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 በየቦታው የሆነ የረባ አቋም ሳትይዝ እያንዳንድህ፣ እውነቴን ነው የምላችሁ፣ የረባ አቋም ሳትይዙ ታስበሏችኋላችሁ ፓርቲዎቻችሁን እንጂ እስክንድርን ማንም አይመልሰውም። እኔ ልንገራችሁ፣ አትመልሱትም እስክንድርን። ምክንያቱም እስክንድርን የሚያውቁት ሰዎች ያውቁታል። እስክንድር ማን እንደሆነ ያውቁታል። ልንገርህ፣ ታከለ ኡማና እስክንድር አዲስ አበባ መሀል ላይ ቢሄዱ ሰምታችኋል፣ አይታችኋል። እኔ ምን ከእናንተ ጋር አነጋገረኝ? በአይናችሁ እያያችሁት አይደል ቪዲዮ? እስክንድርን እንዴት አድርገው እንደሚቀበሉት አይታችኋል። በቃ እስክንድር እስክንድር ነው። ስለዚህ ለፓርቲያችሁ ሽፋን መሆን የምትፈልጉ ከሆነ እባካችሁ ሌላውን አትቦጭቁ። ለፓርቲያችሁ ብቻ ቁሙ። እኛ ስራ ላይ ነን አባዬ። እኔ ነገርኳችሁ እኮ ከእስክንድር የተሻለ አዲስ አበባን፣ እኔ አዲስ አበባን አዲስ አበባ አረጋታለሁ፣ አዲስ አበባን የኢትዮጵያ ዋና ከተማ እንደነበረች አስቀጥላታለሁ የሚል ካለ number one ነኝ ብያችኋለሁ። ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። Love you guys።